ሻሎም ቅዱሳን፣ ዛሬ ወደ እናንተ የእግዚአብሔርን ቃል ይዤ መጥቻለሁ። ማቴዎስ ወንጌል ምዕራፍ 14 ከቁጥር 30 እንደዚህ ይላል። ነገር ግን የንፋሱን ኃይል አይቶ ፈራ፣ ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያው ኢየሱስ እጁን ዘርግቶ ያዘና። እዚህ ቦታ ላይ እነ ጴጥሮስ እነ ዮሐንስ በማዕበል ተጨንቀው እየሄዱ እያለ ማዕበሉ ከወደፊት ይላል ከባድ ንፋስ መጥቶ ግራ በተጋቡ ጊዜ፣ ግራ በተጋቡበት በዚያች season ላይ ማለት ነው፣ ባስጨነቃቸው ጉዳይ ላይ ኢየሱስ እየተራመደ ሲመጣ ጴጥሮስ እንደዚህ አለ፣ ፈጣን ስለሆነ አንተ ከሆንክ ጥራኝ አለው። ኢየሱስም ና ብሎ በማዕበሉ በውሃው ላይ ሲጠራው ጴጥሮስ ወደ ኢየሱስ መምጣት በጀመረ ጊዜ የንፋሱን ኃይል አይቶ ይላል በፈራና በደነገጠ ጊዜ መስመጥ ጀመረ፣ መስመጥ ጀመረ። ኢየሱስ እጁን ዘርግቶ ከሰመጠበት አወጣው። ሕይወታችሁ ላይ ብዙ አይነት የሚያሰጥም ነገር ሊኖር ይችላል። በሽታ ሊያሰጥም ይችላል። ጭንቀት ሊያሰጥም ይችላል። ግራ መጋባት ሊያሰጥም ይችላል። ሕያው የእግዚአብሔር ቃል ምስክር ነው። እግዚአብሔር ሲመጣ ከሰመጥክበት ትወጣለህ፣ ከሰመጥሽበት ትወጫለሽ። ሰው በቃ ባለ ጉዳይ እግዚአብሔር እጅሽን ይዞ ያወጣል፣ እጅህን ይዞ ያወጣል። Copy link share አርጉ፣ ላልደረሰው አድርሱ፣ ሰዎች ይፈወሱ። ሻሎም።